የሕዝብ ተወካዮች ምክር ቤት በአስቸኳይ ስብሰባው ኢትዮጵያ ከዓለም አቀፍ የልማት ማህበር ጋር ያደረገችውን የፋይናንስ ድጋፍ ስምምነት በአብላጫ ድምፅ አጽድቋል። በምክር ቤቱ የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ እንዳሉት፣ ከለውጡ በኋላ በመጀመሪያው የሀገር በቀል የኢኮኖሚ ማሻሻያ ብዙ ፈተናዎችን በመቋቋም ባለፉት ዓመታት በአማካኝ 6.2% እድገት ተመዝግቧል። በሁለተኛው የሀገር በቀል የኢኮኖሚ ሪፎርም እንቅስቃሴም የማክሮ ኢኮኖሚ ስብራቶችን ለመጠገንና በመጀመሪያው ምዕራፍ የተገኙ ውጤቶችን ለማስቀጠል እየተሰራ ይገኛል ብለዋል። የማክሮ ኢኮኖሚ ለማረጋጋት፣ ለስራ ዕድል ፈጠራ፣ የዋጋ ግሽበትን ለመቆጣጠርና የውጭ ምንዛሬ እጥረትን መቅረፍ የሚያስችሉ የሪፎርም ስራዎች ተጠናክረው ቀጥለዋልም ብለዋል።
ቀጥሎም ሁለተኛውን የሀገር በቀል የኢኮኖሚ ሪፎርም እንቅስቃሴ የማክሮ ስብራቶችን ለመጠገን እና በመጀመሪያው ምዕራፍ የተገኘውን ውጤት ለማስቀጠል፣ የማክሮ ኢኮኖሚውን ለማረጋጋት፣ በተለይ ለስራ ዕድል ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ እና የመዋቅር ማስተካከያ ለማምጣት የሚጠቅሙ አዳዲስ ሪፎርም ስራዎች በቅርቡ በመንግስት በኩል ይፋ ተደርገው ወደ ስራ ተገብተዋል።
ዓለም አቀፍ የልማት ማህበር ይህንን የተሟላ የኢኮኖሚ ማሻሻያ መርሃ ግብር ለመደገፍ 1.5 ቢሊዮን ዶላር እርዳታና ብድር ለመስጠት መስማማቱን ተከትሎ ከማህበሩ ጋር ስምምነት መፈረሙን ዶክተር ተስፋዬ ተናግረዋል።
ዓለም አቀፉ የልማት ማህበር ይህንን የተሟላ የኢኮኖሚ ሪፎርም ፕሮግራም በቀጥታ የበጀት ድጋፍ ለማገዝ ለመጀመሪያው ዘላቂ እና ሁሉ አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል በድምሩ የ1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ለኢትዮጵያ መንግስት ለመስጠት መስማማቱን ተከትሎ ከማህበሩ ጋር የገንዘብ ድጋፍና ብድር ስምምነት ተፈርሟል። በብድር የተገኘው ገንዘብ ሙሉ በሙሉ በአንድ ጊዜ ወደ መንግስት ትሬዠሪ የሚፈስ ሲሆን፣ የኢትዮጵያ መንግስት የጀመራቸውን የሪፎርም ስራዎች ለመደገፍ እንዲቻል የፌዴራል መንግስትን የ2017 ዓመተ ምህረት በጀት በቀጥታ ለመደገፍ የሚውል ነው።
ከዚህ ከዓለም አቀፍ የልማት ማህበር ከተገኘው ገንዘብ ውስጥ የ500 ሚሊዮን የአሜሪካን ዶላር ብድር ከወለድ ነጻ የሚከፈል መሆኑን የተናገሩት የመንግስት ተጠሪ ሚኒስትሩ፣ ባንኩ በሚወስነው መሰረት ጥቅም ላይ ባልዋሉ የብድር ገንዘብ ላይ በዓመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል ብለዋል።
የብድር ስምምነቱ ዋና ዋና ገጽታዎች ከዓለም አቀፍ ልማት ማህበር የተገኘው የ500 ሚሊዮን አሜሪካን ዶላር ብድር አንደኛ ከወለድ ነፃ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ ይከፈልበታል። የ6 ዓመት ችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል።
በብድር የተገኘው ገንዘብ የኢትዮጵያ መንግስት የጀመራቸው የሪፎርም ስራዎች ለመደገፍ እንዲቻል ከማገዝ ባሻገር ከሀገራዊ ብድር አስተዳደር ስትራቴጂ ጋር የሚጣጣም መሆኑን የመንግስት ተጠሪ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አብራርተዋል።